አንድ ሰው ላይ ይሄ የተፈጥሮ ኃይል እንደቀነሰ ወይም እንደጨመረ እንዴት ነው የምናውቀው? አንድ ሰው ላይ ይሄ የተፈጥሮ ኃይል እንደቀነሰ ወይም እንደጨመረ የምንረዳው በድርጊቱ ነው። ለምሳሌ ሁለት ሰዎች ቢኖሩ ሁለቱም አድርገውት ማያውቁትን አዲስ ነገር እንበልና የ15 ኪሎ ሜትር ሩጫ ሩጡ ቢባሉ እነሱ ለሩጫው ያላቸው አመለካከት በውስጣቸው ያለውን ኃይል እንደቀነሱትና እንደጨመሩት የምንረዳበት መንገድ ይሆናል። ሁለቱም ሮጠን እንጨርሳለን ወይ ደግሞ አንዱ እጨርሳለሁ ሌላው ደግሞ አልጨርስም ሊል ይችላል። ነገር ግን ውስጣቸው ያለውን ኃይል እንደቀነሱት ወይም እየተፋለሙት እንዳለ የምናውቅበት ትክክለኛ መንገድ በድርጊታቸው ነው። ማንም ሰው ስለ አንድ ድርጊት እችላለሁ፣ ይሳካልኛል፣ ቀላል ነው ብሎ ሊያወራ ይችላል። ነገር ግን ይሄ ሰው በሌላው ዘንድ እንደሚችል፣ እንደሚሳካለት፣ ቀላል እንደሆነ ሊያሳይ የሚችለው በድርጊቱ እንጂ በወሬው አይደለም። ሰው በአፉ ቃል ወሬ ሲያወራ በሌሎች ዘንድ ወሬ ሆኖ ነው የሚደርሰው። ነገር ግን ያለውን ነገር ያደርግ ዘንድ ወደ ድርጊት ከመጣ በሌሎች ዘንድ ያለውን ማድረግ እንደሚችልና የአፉ ቃል እውነት እንደሆነ ነው የሚያሳየው። ሁለቱ ሯጮችም እንችላለን ወይም አንችልም ሊሉ ይችላሉ። ነገር ግን ምንም ይበሉ ምን ከወሬያቸው በላይ ድርጊታቸው እነሱን ይገልጻል። 15 ኪሎ ሜትር ርቀት ሩጫ ሮጦ ማያቅ ሰው ሊጨርሰው ማይችል ርቀት ነው። ስለዚህ ሁለቱ ሰዎች 15 ኪሎ ሜትር ሮጠው መጨረስ ከፈለጉ ዛሬ ሳይሆን የሚጨርሱት ከብዙ ልምምድ በኋላ ነው የሚጨርሱት። ነገር ግን ልምምድ በማድረግ ውስጥ በውስጣቸው ያለው ተፈጥሯዊ ኃይል እውነተኛውን ጥያቄና ስሜት አዘል ጥያቄ በመጠየቅ ያዝላቸዋል። እንደሚከብድ፣ ሰውነታቸው ለሩጫ እንደማይሆን፣ ባያደርጉትም ችግር እንደሌለው በመንገርና ሌሎች ሀቅ የሆኑ ጥያቄዎችን በማቅረብ ያደክማቸዋል። ስለዚህ ከሁለቱ ሰዎች በውስጣቸው ያለውን ተፈጥሯዊ ኃይል ቀንሶታል ልንል የምንችለው ሰው ሁሌ ይህንን ጥያቄ ወደ ጎን እያደረገ 15 ኪሎ ሜትር ይሮጥ ዘንድ ልምምድ የሚያደርገውን ነው። ይሄ የልምምድ ጉዞ ከዕድሜ ጋር የሚያያዝና ሰው ባደገ ቁጥር ይህን አስተሳሰብ እየጨመረ ዕድሜውን እየቀነሰ የሚመጣበት ሂደት ነው። ይህን አስተሳሰብ እየጨመረና ዕድሜውን እየቀነሰ ስትል፣ ዕድሜውን እየቀነሰ ስንል ሰው ሊያቅ የተገባውን እውቀት ለመያዝ ሲል ዕድሜውን ይቀንሳል ማለታችን ነው። ሰው በውስጡ ያሰበው ዓላማ ጋር ለመድረስ ከውጭው ዓለም እውቀት ይቀስማል። ከውጭው ዓለም የሚቀስመው እውቀት ደግሞ በጊዜ ውስጥ የተገደበ ነው። ሰው በጊዜ ውስጥ ወደፊት ለመሄድ በሞከረው ቁጥር ከዕድሜው እየቀነሰ ይመጣል። ዕድሜ ማለት ሰው እስኪሞት ድረስ ያጠራቀመው እውቀት ማለት ነው። ሰው ባለው ዕድሜ ብዙ እውቀት ባጠራቀመ ቁጥር ጊዜ በተቃራኒ አቅጣጫ ይሄዳል። ሰው ባለው ዕድሜ ምን አይነት እውቀት መቅሰም ይፈልጋል ወይም መቅሰም ይችላል? ሰው ባለው ዕድሜ ብዙ እውቀት መቅሰም ይፈልጋል። ነገር ግን ያ ፍላጎቱ ቅድም እንዳለው ውስጡ ባለው የተፈጥሮ ማንነቱ ይገደባል። ስትል ውስጡ ባለው የተፈጥሮ ማንነት ማለት ሰው ከውጭው ዓለም የሚፈልገውን እውነተኛ እውቀት እንዳያገኝ የሚያደርግ በሰው ውስጥ ያለ ተፈጥሮ ነው። ይህ የሰው ተፈጥሮ ሰው አዲስን ነገር ከህይወቱ ሊማር ወይም ሊረዳ ሲል ሰውየውን ከዛ መረዳት ወይም ከዛ የህይወት ትምህርት በተለያዩ እውነተኛና ሀቅ ባዘሉ ጥያቄዎች የሚገታ ነው። ይህ ኃይል ሰው አዲስን ነገር ሊሞክር ሲል ፍርሃትን የሚለቅ፣ እንዴት ይሆናል፣ መቼስ ይሳካል፣ ጊዜ ይፈጃልና የመሳሰሉትን በማለት ለሰውየው እውነተኛ የሆኑ ጥያቄዎችን በመጠየቅ ሰውየውን ከትክክለኛ የህይወት እውቀት የሚያግደው ነው። ትክክለኛ የህይወት እውቀት ስትል፣ ትክክለኛ የህይወት እውቀት ማለት ሰው በጊዜ ውስጥ የሚማረው፣ ሌላው አስረድቶት የማያገኘው ዕድሜ የሚፈጅ የህይወት መረዳት ማለት ነው። ሰው ከሚያውቀው እውቀት ትልቅ እውቀት የሚባለው በዕድሜ ውስጥ ራሱ ህይወትን የተረዳበት መንገድ ነው። ሰው ዕድሜው ሲጨምር እውቀቱም አብሮ ይጨምራል። ነገር ግን ሰው ዕድሜው ሲጨምር ይህ የተፈጥሮ ኃይል ያልነው በተቃራኒው እየቀነሰ ይመጣል። እየቀነሰ ይመጣል ስትል፣ እየቀነሰ ይመጣል ማለት ሰው እውቀት ባገኘ ቁጥር በውስጡ ላለውና እውነተኛ ለሆነ ጥያቄ መልስ መመለስ እየቻለ ይመጣል ማለት ነው። በውስጡ ያለው እውነተኛ ጥያቄ እውነተኛ የተባለው ሰውየው የሚሰማውን እውነተኛ ስሜት መግለጽ ስለቻለ ነው። እንዴት ሊሆን ይችላል ሲለው፣ ጊዜ ይወስዳል ሲለው፣ ባይሆንስ ብሎ ሲጠይቀው እነዚህ ጥያቄዎች ሰውየው ያለበትን እውነታ የሚገልጹና የሚተረኩ ሊካዱ ማይችሉ ሐቆች ስለሆኑ ነው። ነገር ግን እነዚህ ጥያቄዎች ሰው እውቀት ባዳበረና ሕይወትን በተረዳ ቁጥር እየቀነሱ የሚመጡና ጭራሽ የሚጠፉ ናቸው። ሰው ዕድሜው ሲጨምር በውስጡ ያለው ጥያቄን የሚጠይቀው ተፈጥሯዊ ኃይል እየቀነሰ ይመጣል።